በእርግዝና ወቅት iron በጣም ጠቃሚ ከሆኑት ንጥረ ነገሮች መካከል አንዱና ዋነኛው ነው። Iron የሂሞግሎቢን ቁልፍ አካል ሲሆን ይህም በቀይ የደም ሴሎች ውስጥ ኦክስጅንን የሚያጓጉዝ ጠቃሚ ፕሮቲን ነው። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? በዛሬው ቪዲዮአችን በእርግዝና ጊዜ ስለሚወሰድ iron መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። Iron እርጉዝ እናትን እና እያደገ ያለውን ጽንስ በመደገፍ ረገድ ወሳኝ ሚና ይጫወታል። እርግዝና የሰውነትን የ iron ፍላጎት በከፍተኛ ሁኔታ ይጨምራል። ስለሆነም ይህንን ፍላጎት ማሟላት ለጤናማ እርግዝና፣ ደህንነቱ የተጠበቀ ወሊድና ለትክክለኛ የጽንስ እድገት አስፈላጊ ነው። በእርግዝና ወቅት የሴቷ የደም መጠን በ50% ገደማ ይጨምራል። በማደግ ላይ ያለውን ጽንስና የእንግዴ ልጅን ይደግፋል። ይህ ማለት ሰውነት ብዙ iron የሚፈልግ ሄሞግሎቢን ያስፈልገዋል ማለት ነው። በተጨማሪም ብረት ለጽንሱ እድገት በተለይም ለአንጎልና ለጡንቻ እድገት እና ከወሊድ በኋላ የራሳቸውን iron ክምችት ለመገንባት አስፈላጊ ነው። በእርግዝና ወቅት የ iron ዋና ዋና ሚናዎች፦ አንደኛ፣ ወደ ጽንሱ እና አስፈላጊ የአካል ክፍሎች የኦክስጂን መጓጓዣን ይደግፋል። ሁለተኛ፣ የእንግዴ ልጅን እና የጽንሱን ሰውነት ለመገንባት ይረዳል። ሶስተኛ፣ የህፃኑን ቀይ የደም ሴሎች እድገት ይደግፋል። አራተኛ፣ በወሊድ ጊዜ ለሚከሰተው የደም መፍሰስ እናትየዋ ለደም ማነስ እንዳትጋለጥ ያደርጋል። ነፍሰ ጡር ሴቶች በአጠቃላይ እርግዝና ወራቶች 1000 ሚሊግራም 1 ግራም iron ያስፈልጋቸዋል። ከዚህም መካከል 500 ሚሊግራሙ የእናትየዋን ቀይ የደም ሴሎች ለመገንባት ሲውል ቀሪው 300 ሚሊግራም ለጽንሱ እና ለእንግዴ ልጁ ግንባታ ይውላል። የተቀረው 200 ሚሊግራም ደግሞ በልዩ ልዩ መንገድ ከሰውነት ይወገዳል። ይህንን 1000 ሚሊግራም iron ለማግኘት ደግሞ ነፍሰ ጡር ሴቶች በቀን 30 ሚሊግራም iron ማግኘት አለባቸው። ይህንንም በከፍተኛ ሁኔታ መጨመር ብዙውን ጊዜ በአመጋገብ ብቻ ለማሟላት አስቸጋሪ ስለሆነ የግድ የ iron እንክብሎችን መውሰድ ያስፈልጋል። የ iron አይነቶች በሁለት ይከፈላሉ። Heme iron እና non-heme iron ተብለው። Heme iron እንስሳት ላይ የሚገኙ ምግቦች፣ በተለይም ቀይ ስጋ ውስጥ የሚገኝና በቀላሉ ከአንጀት ግድግዳ ወደ ደም ስር ይቀላቀላል። Non-heme iron እንደ ጥራጥሬዎችና ቅጠላ ቅጠሎች ባሉ እጽዋት ምግቦች ውስጥ ይገኛል። ይሄኛው የ iron አይነት በቀላሉ ደም ውስጥ የማይዋሃድ ቢሆንም ግን እጅግ ጠቃሚ ነው። ቫይታሚን ሲ non-heme iron በቀላሉ እንዲዋሃድ absorb እንዲደረግ ያግዛል። ስለዚህ የእጽዋት ምንጮችን ከ citrus ፍራፍሬዎች ወይም ቲማቲሞች ጋር በማጣመር መመገብ የ iron ውህደትን ለመጨመር ይረዳል። የ iron የምግብ ምንጮች ምን ምን ናቸው? ከእንስሳት ውጤቶች እንደ የበሬ ስጋ፣ በግ እና የአሳማ ስጋ፣ በተለይ ጉበት፣ ዶሮ፣ እንቁላል፣ አሳ። ከእጽዋት ምግቦች እንደ ስፒናች፣ ጎመን እና ሌሎች ቅጠላ ቅጠሎች፣ ምስር፣ ሽምብራ እና ባቄላ፣ አኩሪ አተር ምርቶች፣ ለውዝ፣ ጤፍ፣ ገብስ እና ሌሎችም እህሎች። በእርግዝና ወቅት በተለይም በዝቅተኛ የኑሮ ደረጃ ባላቸው ሰዎች ላይ የብረት እጥረት በጣም ከተለመዱት የአመጋገብ ጉድለቶች አንዱ ነው። የ iron እጥረት ወደ የደም ማነስ ችግር ሊያመራ ይችላል። ይህም ደም በቂ እና ጤነኛ ቀይ የደም ሴሎች ስለሚያንሱ ኦክስጅንንም በብቃት ለመሸከም አይችሉም። የ iron እጥረት ምልክቶች ምን ምን ናቸው? ድካም፣ የቆዳ የከንፈር የምላስ ነጭ መሆን፣ ማዞር ወይም የትንፋሽ ማጠር፣ ቀዝቃዛ እጆችና እግሮች፣ ፈጣን የልብ ምት፣ ራስ ምታት። በጊዜ ያልታከመ የደም ማነስ ደግሞ በርካታ ችግሮች ወይም መዘዞች ይኖሩታል። ለምሳሌ፣ የምጥ ቀድሞ መምጣት፣ ዝቅተኛ የጽንስ ክብደት፣ የተዳከመ የጽንስ እድገት፣ የድህረ ወሊድ ጭንቀት፣ የኢንፌክሽን አደጋ መጨመር። በወሊድ ጊዜ ወይም በኋላ ደም የመውሰድ እድሉም ከፍተኛ ነው። በእርግዝና ወቅት መደበኛ የደም ምርመራዎች የደም ማነስን ለማወቅ የሂሞግሎቢን እና የሂማቶክሪት ደረጃን በማየት መረዳት ይቻላል። ደረጃው ዝቅተኛ ከሆነ serum ferritin ወይም የብረት ክምችት ምልክት እና አጠቃላይ የብረት ማስተሳሰር አቅም ወይም iron binding capacity በማሰራት ለማረጋገጥ ተጨማሪ ምርመራዎች ሊደረጉ ይችላሉ። በእርግዝና ወቅት የብረት ፍላጎት ከፍተኛ በመሆኑ ብዙ የቅድመ ወሊድ የ iron እንክብሎችን መውሰድ ያስፈልጋል። የተለያዩ የ iron እንክብሎች ያሉ ሲሆን በውስጣቸው የያዙት የ iron መጠንም እንዲሁ ይለያያል። ከተለመዱ የ iron እንክብሎች ውስጥ ferrous sulfate፣ ferrous gluconate እና ferrous fumarate ይገኙበታል። Iron ሲወሰድ አንዳንድ ጊዜ የሚከተሉትን የጎንዮሽ ጉዳቶች ሊያስከትል ይችላል። ማቅለሽለሽ፣ የሆድ ድርቀት፣ ጥቁር ሰገራ መኖር፣ የሆድ ቁርጠት እና የጨጓራ ህመም መባባስ ሊኖሩ ይችላሉ። የጎንዮሽ ጉዳቶችን ለመቀነስ፣ አንደኛ፣ iron ኑን ከምግብ ጋር ይውሰዱ፣ ምንም እንኳን ይህ የመመጠጥ መጠንን በትንሹ ሊቀንስ ቢችልም። ሁለተኛ፣ የሆድ ድርቀትን ለመቋቋም ፋይበር ያላቸው ምግቦችን እና ፈሳሽ መጠን ይጨምሩ። ሶስተኛ፣ ብረትን በካልሲየም የበለጸጉ ምግቦችን እንደ ወተት ያሉ ምግቦች ጋር አይውሰዱ። የ iron ን መመጠጥ እና ውህደት ለማሻሻል የሚከተሉትን ያድርጉ። ብረትን በቫይታሚን ሲ ይውሰዱ፣ ለምሳሌ ከእንክብሉ ጋር አንድ ብርጭቆ የብርቱካን ጭማቂ ይጠጡ። Iron በሚወስዱበት ጊዜ ሻይ ወይም ቡናን ያስወግዱ። ቢያንስ ለ2 ሰዓታት የወተት ተዋጽኦዎችን ከ iron ለያይተው ይውሰዱ ወይም ይጠቀሙ። የ iron እጥረት የተለመደ ቢሆንም፣ ከፍተኛ መጠን ያለው iron መውሰድ፣ በተለይም ያለ የሕክምና መመሪያ ከፍተኛ መጠን ከተወሰደ ጎጂ ሊሆን ይችላል። በጣም ብዙ ብረት ወደ የጨጓራ መረበሽ፣ የጉበት ጉዳቶች እና አልፎ አልፎም መመረዝ ያስከትላል። የ iron እንክብሎችን ከመጀመርዎ በፊት ሁል ጊዜ ከጤና አጠባበቅ ባለሙያ ጋር ያረጋግጡ እና የታዘዘ ካልሆነ በስተቀር ከሚመከረው መጠን በላይ አይውሰዱ። መንታ ወይም ከዚያ በላይ ያረገዙ ሴቶች ነጠላ እርግዝና ካላቸው የበለጠ iron ያስፈልጋቸዋል። በቅድመ እርግዝና ወቅት ከባድ የወር አበባ መፍሰስ የነበራቸው ሴቶች ሰውነታቸው ውስጥ ዝቅተኛ የ iron ክምችት (low iron store) ስላላቸው እርግዝና ሲጀምር የቅርብ ክትትል ያስፈልጋቸዋል። ውድ ተመልካቾቻችን፣ ስለነበረን ቆይታ አመሰግናለሁ። መረጃው ከተመቻችሁ like፣ share፣ subscribe እና comment ያድርጉ። በቀጣይ በሌላ መረጃ እስክንገናኝ መልካም ቆይታ።